ልጆችዬ፣ ስለ ሀገራችን ባህላዊ ጭፈራዎችና ውዝዋዜዎች ምን ያህል ታውቃላችሁ? ተለማምዳችሁ ታውቃላችሁ ወይንም ሰልጥናችሁ? መልካም። በዛሬ የሀገሬ ዝግጅታችን በባህር ዳር ከተማ በሙሉ ዓለም የባህል ማዕከል ተገኝተን ህጻናት ልጆች የሀገራቸውን ባህላዊ ጭፈራና ውዝዋዜዎችን ሲሰለጥኑ አግኝተናቸዋል። እኛም ይህንን ዝግጅት ወደ እናንተ የምናደርስላችሁ ይሆናል። እነዚህ ህጻናት የትኞችን ባህላዊ ጭፈራዎችና ውዝዋዜዎቻችን ነው እየሰለጠኑ ያሉት? የስልጠና ጊዜያቸውስ ምን ይመስላል? ስልጠናቸውን ሲጨርሱ ምን ይሆናሉ? የሚለውን ደግሞ ከልጆቹ ጋር ቆይታ አድርጋለሁ። ልጆችዬ፣ ሀገሬን ተከታትለን እንመለስ።
አስገቢ አስገቢ፣ በሷ አስገቢ፣ በደንብ አንገት።
ስሜ ማርሲላስ ሰይፉ ይባላል።
ስሜ ወይንሸት ገበያው እባላለሁ።
ግቢ እዚህ ጋር ግቢ።
ሙሉዓለምን የመጣው የውዝዋዜ ልሰለጥን ነው። የውዝዋዜ ችሎታዬን፣ የውዝዋዜ ፍላጎቴን ለማሳየት ነው የመጣው።
እዚህ የመጣሁት የሙሉ ዓለም የባህል ማዕከል የክረምት ስልጠና ለመውሰድ ነው።
አንገት ሆፕ አንገት ይኸው እኔ ጋር እጅህን እስኪ ይኸው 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 ጎበዝ።
ስልጠናው የጀመረ ከሐምሌ 1 ጀምሮ እስከ 30 ነው የሚሰጠው። እኔ የመጀመሪያ ዙሬ ነው እዚህ ከመጣሁ።
ባህል ማዕከሉ ትኩረት ሰጥቶ ከሚሰራባቸው ስራዎች ውስጥ አንዱ ስልጠናን ነው። ይህ ስልጠና በባህር ዳር ብቻ የተወሰነ አይደለም። የተለያዩ ቦታዎች ስልጠና እንሰጣለን። ለምሳሌ ጎንደር ከተማ ሰጠናል፣ ደብረ ታቦር ሄደን ሰጠን፣ ፍኖተ ሰላም ሰጠናል። በተለያዩ ዞኖች ላይ እየሄድን ስልጠና እንሰጣለን። እነዚህ ህጻናቶች ታዳጊዎች ናቸው። ለየት የሚያደርገው የዘንድሮውን ዙር ስልጠና ተኪዎችን የሚያፈራል፣ ታዳጊዎችን ደግሞ ባህላቸውን ጠንቅቀው እንዲያውቁት በአማራ ክልል የሚገኙ ሁሉም ዞኖች 11ን ጨምሮ ጃዊን ጨምሮ የጃዊን እስክስታ ቅድም እንዳያችሁት ያን ጨምሮ ባህላቸውን እንዲያውቁ ከዚህ ጎን ለጎን ደግሞ የባህላዊ ጨዋታዎችን ስልጠና እንሰጣቸዋለን። ባህላቸውን እየረሱት ነው። እነዛ እንዳይረሱት ጨዋታዎች ሁሉ እየረሱት እነሱንም በትርፍ ሰዓታቸው ስልጠና እንሰጣቸዋለን። እነዚህ ታዳጊዎችም ብዙ የማያውቋቸውን እያወቁ ነው ያሉት። እንቅጥቅጡን እንቅጥቅጥ፣ ዝናብ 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 ዝናቡ በደንብ ይኸው በደንብ ይኸው በደንብ ይኸው ደረት እዚህ ጋር ይኸው አዎ በደንብ ብራቮ በደንብ። እድሜ እኛ ጋር ከ13 ከ14 ጀምሮ ነበር የምንቀበለው። ዘንድሮ ግን እንደምታዩ ህጻናቶቹ የልጆቹን ፍላጎት የልጆቹን ፍቅር የታዳጊዎችን አይተን የተቀበልነው እንጂ ከ14 ከ13 ዓመት ነበር የምንጀምረው። ዘንድሮ ግን ፊት ያሉት በተለይ እንደምታዩት በጣም ህጻናት ናቸው። ለሙያው ቅርብ ናቸው። በጣም ፍላጎት አላቸው። አለቀሱብን ስንሸኛቸው ሁሉ። በዛ ምክንያት ዘንድሮ ተቀብለናቸዋል። አዎ ዝናቡ በደንብ በደንብ ፖር ፖር ዝናቡ በደንብ በደንብ ይኸው ሆፕ። የሚሰለጥኑ ልጆች በጋውንም ባህል ማዕከሉ ይጠቀማቸዋል። አሁን ለምሳሌ በባህል ማዕከላችን ውስጥ የቲያትር ቡድን አለን። ያ ቲያትር ቡድን የህፃናት ቲያትር ይሰራል። የህፃናት ቲያትር በሚሰራበት ጊዜ ከየትም አያመጣም፣ ከነዚህ ከሰልጣኞች ነው። ምክንያቱም ስልጠናው ንቁ ያደርጋል፣ ፈጣን ያደርጋል፣ አይምሮን fast ያደርጋል። በዛ ምክንያት እንጠቀማለን፣ እየተጠቀምም ነው። አሁን ባህል ማዕከሉ በሚሰራቸው መዝሙር፣ የመድረክ መዝሙር ስራዎች ላይ ከዚህ ሰልጣኞች ነው እየሰሩ ያለ እና በጋውንም አብረውን ይከርማሉ፣ እንጠቀምባለን። አንገት ሆፕ አንገት ይኸው እኔ ጋር እጅህን እስኪ ይኸው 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 ጎበዝ።
ወደዚህ ስመጣ ቁርሴን በልቼ ቱታና ይሄ ሱሪና ቲሸርት ለብሼ የሚመች ጫማ ለብሼ እመጣለሁ።
ሁሌም እዚህ ስንመጣ ንጽህናችን ጠብቀን እንድንመጣ ኮቾቻችን ይነግሩናል፣ አሰልጣኞቻችን ንጽህናችን። ምክንያቱም እዚህ ስፖርት ሰርተን ውዝዋዜ ላባ ያመጣናል። ያን ላብ ተጸዳርተን መምጣት ስላለብን ጽዳታችን ጠብቀን ነው የምንመጣው። መጀመሪያ ስፖርት እንወስዳለን፣ ከዛ ውዝዋዜ እንቀጥላለን።
የባህል ውዝዋዜን training ልምምድ ከመጀመራችን በፊት ስፖርት እንሰራለን። ከስፖርት በፊት ደግሞ ያው ቁርስ መብላት አለ ግዴታ ስለሆነ ካልበላን ትንሽ ስራው አድካሚ ነው። ሁሌም እነግራቸዋለሁ፣ ምግብ ብሉ እላቸዋለሁ። በልተው ነው የሚመጡት። አድካሚ ስለሆነ ወላጅም ደግሞ በጣም ሙያውን ስለሚፈልገው ነው እነዚህ ልጆች አምኖ ለኛ የሚልክልን እና በአግባቡ ቁርስ በልቶ ወላጅ ይደውሉልናል። ቁርስ አልበላም ብላን የመጣች ዛሬ ጫና አታርግባት ስራ እህቶቻቸውም አሉ እዚህ አብረዋቸው የሚሰለጥኑ እየተነጋገርነ ልጆቹ ጤናቸውን በሚያጎዳ መልኩ ሲመጡ ፍዝዝ ያሉ ልጆች ዛሬ በጣም ንቅት ብለዋል ስናያቸው ደስ ይላል። እንደገና ደግሞ እርስ በራስ ለመታወቂያ መሆናቸዋል ልጆቹ ከተለያየ ሰፈር ከተለያየ ክፍለ ከተማ ነው የመጡት። እዚህ ደግሞ ተገናኝተው እርስ በራስ ተገናኝተው በቃ በፍቅር ነው የሚጫወቱ፣ በፍቅር ነው ልምምዱን የሚያካሂዱት እና ጥንቃቄ ያደርጋሉ። በጣም እንመክራቸዋለን ልጆችን ከቤተሰብ ማክበር ጀምሮ እንመክራለን። ስንመከር ከሰዓት በኋላ አይወጡም። ወላጅ ይደውልልናል፣ እረፍት ያደርጋሉ፣ ይተኛሉ፣ ሻወር ይወስዳሉ፣ ይታጠባሉ። ጠዋት ሲገቡ ጽዳታቸውን እንቆጣጠራለን እኛ የሚለማመዱበት material ለብሰዋል፣ ቲሸርታቸው፣ ጫማቸው የሚለውን እሱ control ስለምናደርግ ራሳቸውን ጠብቀው ነው የሚመጡት። አሁን ስልጠና የሰጠናቸው ያለን የክልላችንን የአማራ ክልል የሚገኙትን የዞኖች የእያንዳንዳቸውን እነ ጎጃም፣ እነ ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ እነ ራያ፣ እነ ቦረና፣ እነ ኬሚሴን፣ አዊ ዞንን ሁሉንም ስልጠና ሰጠናቸው። እንደ አጋጣሚ እናንተ የደረሳችሁት ለመመረቂያቸው choreography እየሰራን ነው። ሁሉም ስልጠና ጨርሰናል። ለመመረቂያ choreography እንሰራለን። ማዕከሉ ባስቀመጠው የመመረቂያ schedule መሰረት ምረቃናቸው ይካሄዳል። ለዛ ምረቃን ፕሮግራም እየሰራ ነው። ሙሉ ስልጠና ጨርሰዋል። 10ሩንም የሚገኙትን ሰሜን ሸዋን ጨምሮ እስክስታዎቹ ሰልጥነው ጨርሰዋል። አዎ ዝናቡ በደንብ በደንብ ፎር ዝናቡ በደንብ በደንብ
ውዝዋዜው ደስ ይላል። ጀመርኩት በክረምት ነው። የቻልኩት ኬሚሴ፣ ጎንደር፣ ወሎ።
ከዚህ መጥቼ ያገኘሁት የውዝዋዜ 10 አይነት የውዝዋዜ አይነቶች ወስደናል። እኔ ከዚህ ስመጣ ምንም አይነት የውዝዋዜ ምንም የትም ሰርቼ አላውቅም። የመጀመሪያ ስልጠናዬ ነው እዚህ የመጣው እና 10 አይነት የውዝዋዜ ስልጠናዎችን አሳይተውናል። ከዚህ መጣና አሁን ያየናቸው ያሳየናቸው ነው የወሰድነው። እዚህ ከመጣን ከወሰድነው ነው ጎጃም፣ ጎንደር፣ ኬሚሴ፣ ቦረና፣ አዊ፣ ጃዊ፣ ራያ።
ልጆቹ ከስልጠናው የሚያገኙት ነገር የመጀመሪያው ነገር ባህላቸውን እንዲያውቁት ነው። የክልላቸውን ባህል ማንነታቸው ምን እንደሆነ፣ አሁን ለምሳሌ ጎጃም ያደገ ልጅ ጎንደር ሲሄድ የጎንደር ባህል ምን እንደሆነ እዛ ሳይሄድ እዚህ እንዲያውቅ አድርገናቸዋል። በፈለግነው ልክ ባይሆንም ታዳጊዎች ስለሆኑ ይሄ ዙር ተደጋጋሚ የሚሄደው ነው። በአመት በአመት ስለሚሄድ እየመጡ ስልጠናውን ይወስዳሉ። በዚች አንድ ወር ውስጥ ግን በያዝነው እቅድ መሰረት ማግኘት የሚገባቸውን ነገር ሰጠናቸው። እንዳየሻቸው ሲመጡ ምንም የሚያውቁት ነገር የለም ነበረ። አሁን ያየሽውን እስክስታ በሙሉ እዚህ ያገኙት የሰለጠኑት ነው እና አግኝተዋል የሚል እምነት አለኝ። አራት ዳሞት ሆፕ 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 ደረት በደንብ በደንብ ትከሻ ሆፕ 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 በደንብ ትከሻ ስራ ይሄ በደንብ እዚህ ጋር በደንብ ይሄ በደንብ በደንብ ትከሻ በደንብ እግር በደንብ በደንብ ይሄው እስኪ ይሄው።